ስለዚህ ትናንትና ሩትዬን አንገቷ ስር ውሽቅ እያለ ሲስም የነበረ ዛሬ ደግሞ አንገቱን ስትስመው እንደው በቪዲዮ ያየ ነው ሄርሜላ የምትባለው። ታዲያ የብዙዎቹ ጥያቄ በውስጥ ማስመር ፎቶ እየላኩልኝ ዜድዬ ሄርሜላና ቡዛዬ እህትማማቾች ናቸው እየዋሹ ነው እያሉ አንዳንድ መረጃዎችን እየላኩልኝ ቢገኝም ግን እኔ ግን ምንም ልቤ ሊያምን አልፈቀደም። ምክንያቱም አብርሃም ታደሰ፣ ቡዛ ታደሰ፣ እንትና ታደሰ ምናምን ናቸው። እንዴት ሄርሜላ ከየት መጣች የሚል ጥያቄ ፈጥሮብኛል። ስለዚህ ሄርሜላ እህቱ ናቶ የዜድዬ ለምትሉት ሄርሜላ የአብርሃም ታደሰ እህት አይደለችም። ምክንያቱም ተፈገግታዋ ቡዜን ብትመስልም ግን መወለድ ቋንቋ ነው እንደሚባለው አንዳንድ ሰዎች ይመሳሰላሉና ተመሳስሎባችሁ ስለሆነ እንጂ እህትና እህት አይደሉም። ምክንያቱም እንደዛማ ለቡዜ እህቷ ከሆነች ሄርሜላ ለአብርሃም ታደሰም እህቱ ናት ስል ከዚሁ አሳስባለሁ። ታዲያ ትናንትና የብዙ comment አብርሃም ታደሰ ባለትዳር አጋር ሆኖ ዝሙትን በ social media እያስፋፋ ይገኛል። እኛ ከሱ ምንም ትምህርት እየተማርንበት አይደለም። ከዱባይ ተመልሶ ከተመለሰ በኋላ ምንም እያስተማረን አይደለም በማለት አንዳንድ commentator ኦች ሲነቅፉ አይተናል። እኔም ይሄንን commentator እገድፋለሁኝ። ምክንያቱም ትናንትና እንደዚህ በእልልታ በሆታ አግብተ ዛሬ ግን ምን ነክቶህ ነው? ምንም አይነት ስራ ቢሆንም በሚስትህ ላይ ማንም ሲሰርባት ማንም ሲሳለቅባት እንዴት የሚስትህ ክብር አላሳሰበህም? እንዲሁም እንዴት ያንተ ክብር አላሳሰበህም? ሄርሜላ ፓስፖርት አወጥታ ወደ አሜሪካ ልወስድህ ነው ስትልህ ደግሞ ምን ተሰማ? ይኸው ሻንጣውን ያዝ አድርጎ ይዘጋጅልኝ ሻንጣዬ እያለ ነው አብርሃም ታደሰ ማለት ነው። አብርሃም ታደሰ ብዙዎቹን ቢያስተምርም ብዙዎቹን ቢረዳም ዛሬ ግን አብርሃም ታደሰ በ social media ና በቲክቶኩ ይሄ የምነካው የሴት ጥማት አለው ወይ እያሉ አንዳንድ ግለሰቦች ስሙን ሲያቆሽሹት ብናይም እንዲሁም ነፍሰ ጡሪቷን ሩታን በሬሳ ሳጥን ውስጥ አድርገው ሳትሞት ሞተች እያሉ ብዙ ነገር ቢያረጉም እነዚህ አድናቂዎች ልባቸው ተሰብሮ ከተስፋ ተስፋ ወደ መቁረጥ እየተሸጋገሩ ይገኛሉ። ስለዚህ ይሄንን ነገር ሰላም እንዲመጣ ደግሞ ይሄንንና ይሄንን ሀሳብ መስጠት ያለባቸው አብርሃም ታደሰና ሩታ ሀብቴ ናቸው ስላችሁ ከዚሁ አሳስባችኋለሁ። ምክንያቱም እኔ ለክብሬ ታላሳሰበኝ እናንተ ለእኔ ክብር መጨነቅ ምን ያደርግላችኋል? እውነት ነው። ምክንያቱም አብርሃም ሩታ ነገ የልጅ አባት የልጅ እናት ይሆናሉ። ለምን ክብራቸውን አይጠብቁም? እንኳን አሜሪካ አይደለም የተለያየ አገራት የዓለም ሀጉራቶች አብርሃም ታደሰ ቢሄድ እኛ ደስ ይለናል። ቤተሰቡን ይለውጣል፣ ሩታን ይለውጣል። ምን ችግር አለ? ስለዚህ ዋናው የሰው ልጅ አገር ለቆ ስለሄዱ ሳይሆን በሀገርም ላይ መከበር በከንፈር አለ ስላችሁ ከወዲሁ አሳስባለሁ። ታዲያ አሁንም ቢሆን ይቺ ሄርሜላ የምትባለው ግለሰብ ከአብርሃም ሕይወት ውስጥ ውጭለት። ምክንያቱም ትዳሩን አርፎ ይምራ፣ አንቺም ትዳሩን አታበላሽበት ስል እኔ እንደ audience ኦቼ የሚሰጡትም አስተያየት እኔም የምሰጠው ሀሳብ ትክክል ነው ብዬ ነው የማምነው። ምክንያቱም እናንተ እየሄዳችሁ ያለበት መንገድ ከዱባይ ከተመለሳችሁ በኋላ ህይወታችሁ ምስቅልቅል እያለና የተለያዩ ነገሮችን የተለያዩ YouTuber ኦች ከተለያየ ሰው ጋር እየደወሉ አብርሃምን አወራ ነው፣ እንትናን አወራሁት፣ እንትናን አወራኋት እያሉ የተለያየ መረጃ በ social media እያቀበሉ ስለሆነ ይሄንን መረጃ ደግሞ የእናንተን ስም ከሚያጠፉ እናንተ ወደ ራሳችሁ ተመልሳችሁ እርቅን ፈጥራችሁ ብታሳዩኝ እንደኔ እላለሁኝ። ውድ አድማጭ ተመልካቾቼ በ comment ም ቢሆን አስተያየት ስንሰጥ አብርሃምና ሩታ ታርቀው የሚመጡበትን ቀን ቅርብ አድርግልን ሁላችንም እንበል እላለሁኝ። አብርሃም ግን እንደዚህ ሽጉጥ ብለህ ትናንት ሄርሜላ ጉንጭህን እያገላበጤ ስስስም እኔ በጣም አሞኛል። በጣም ነው የተናደርኩት። እንዴት አንድ ባለ ትዳር ማንም ሴት እየመጣ ይስመዋል እያልኩኝ ማለት ነው። ስለዚህ ቤተሰብ በሌላ ቪዲዮ ሀሳብ አስተያየት ስጡ።